አማራጭ ሲበዛ አስተውሎ መራጭ ይፈልጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ 3 መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች 5 basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ 7 ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደንቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ሰበር ነው። የዩናይትድ ስቴትስ አሜሪካ ፕሬዝደንት ዶናልድ ትራምፕ በትናንትናው ዕለት ኮሎምቢያ ላይ ጭነውት የነበረውን ከ25% ተነስቶ እስከ 50% የሚደርስ ታሪፍ ከሰዓታት በኋላ መልሰው መሰረዛቸው ተሰማ። ትራምፕ ስደተኞችን እየጠረዙ ወደ መጡበት ሀገር የመመለስ ቁርጠኛ እርምጃቸው የመጀመሪያውን ችግር ትናንት ገጥሞታል። ትራምፕ እርምጃውን የቀለበሱት ኮሎምቢያ ወደ እሷ የሚላኩ ተባራሪ ዜጎቿን ያለምንም ገደብ መልሳ ለመቀበል ስምምነት ላይ ከደረሰች በኋላ ነበረ። ድራማው የተጀመረው ኮሎምቢያ ከአሜሪካ ተይዞ የተባረሩ ዜጎቿን ያሳፈሩ ሁለት የአሜሪካ ወታደራዊ አውሮፕላኖችን በሀገሯ አላሳርፍም ብላ ወደ መጡበት በመመለሷ ነበረ። መጀመሪያ ግን አውሮፕላኖችን እንደምትቀበል ማረጋገጫ ሰጥታ ነበር። ምክንያቷ ደግሞ አውሮፕላኖቹ ወታደራዊ እንጂ የሲቪል አይደሉም በሚል እንደሆነ ታውቋል። ሀገሬን ወረዋል፣ ወንጀል አስፋፍተዋል የሚሏቸውን ወደ 11 ሚሊዮን ህገወጥ ስደተኞችን ጠራርጌ ካላስወጣው በስተቀረ እንቅልፍ አይወስደኝም በሚል ቁርጠኛነት ገንዘብና ጊዜ ፈጁን ዘመቻ የጀመሩት ዶናልድ ትራምፕ የኮሎምቢያን ክልከላ እንደሰሙ ወዲያውኑ የኢኮኖሚ መዶሻቸውን ቦጎታ ላይ ለማሳረፍ ጊዜ አልወሰደባቸውም ነበረ። የኮሎምቢያ መንግሥት አሉ ትራምፕ ወዲያው በታላቅ የቁጣ ፈረስ ትሩዝ በተባለ ማኅበራዊ ሚዲያ ገጻቸው ላይ ሲጽፉ፣ የኮሎምቢያ መንግሥት ወደ አሜሪካ በሕገወጥ መንገድ ያስገባቸውን ወንጀለኞቹን በጀ ብሎ መልሶ የመቀበል ግዴታውንማ እንዲጥስ አንፈቅድም ብለዋል። ለጥቀውም ሀገሪቱ ለአሜሪካ በምትሸጣቸው ምርቶች ላይ 25% ታሪፍ መጣላቸውን አስታወቁ። አሜሪካ በኮሎምቢያ መንግሥት ባለሥልጣኖች፣ አጋሮችና ደጋፊዎች ላይ የጉዞ ክልከላና የቪዛ ስረዛም ታደርጋለች ሲሉ አወጁ። ለዚህ የፕሬዝዳንት ትራምፕ እርምጃ የኮሎምቢያ አቻቸው ፕሬዝዳንት ጉስታቮ ፔትሮም ቁጣን በቁጣ የመመለስ የማኅበራዊ ሚዲያ የቃላት ጦርነት ከፈቱ። በቅጽበትም ወደ ኤክስ ገጻቸው ገቡና የአሜሪካው ፕሬዝደንት ዶናልድ ትራምፕ ኮሎምቢያኖችን እንደ inferior race፣ እንደ ዝቅተኛ መናኛ ዘር ይመለከታሉ ሲሉ በጽኑ ወነጀሉ። ፔትሮ በረጅሙ ምላሻቸው ትራምፕን ስግብግብ ብለዋቸዋል። እኚህ ሰው በስግብግብነታቸው የተነሳ መላው የሰው ዘርን ጠራርገው ያጠፋሉ ሲሉ ኮነኑ። አልበቃቸውም። እኔ ግትር ነኝ ሲሉ ራሳቸውን አስተዋወቁ። ትራምፕ በኢኮኖሚ ጥንካሬያቸውና በፈረጠመ እብሪታቸው የተነሳ መንግስት ለመገልበጥ ሙከራ ሊያደርጉ ይችላሉ። እኔም ብሆን ዝም አልልም፣ እፋለማለሁ እንጂ አሉ። የፕሬዚደንት ፔትሮ ትልቁ የበቀል በትር ግን ኮሎምቢያ የአሜሪካ ምርቶች ላይ በአጸፌታ ልጥል የምትችለው ታሪፍ ወይም ቀረጥ አልነበረም፣ ሌላ ነው። ከአሁን በኋላም አሉ ፔትሮ በረጅሙ በቁጣ በነደደ የማኅበራዊ ሚዲያ ምላሻቸው፣ ከአሁን በኋላማ ኮሎምቢያ ለመላው ዓለም እጇን ዘርግታ በሯ ክፍት መሆኑን ታውጃለች ሲሉ ገለጹ። ከመላው ዓለም ከህንድ እስከ ቻይና አሜሪካ ለመግባት ቆርጠው የሚፈልሱ በየዓመቱ በአስር ሺዎች የሚቆጠሩ ስደተኞች የመጀመሪያ ማረፊያቸው ኮሎምቢያ ናት። በዓመት በአስር ሺዎች የሚቆጠሩ ስደተኞች ኮሎምቢያ ይገቡና ጉዟቸውን ወደ ዩናይትድ ስቴትስ አሜሪካ ድንበር ለማድረግ ወደ ሰሜን አቅጣጫ በማቅናት ኮሎምቢያና ፓናማ ወደሚዋሰኑበት ዳሪያን ጋፕ ይደርሳሉ። ዳሪያን ጋፕ ደቡብ አሜሪካንን ከሰሜን አሜሪካ ጋር የሚያገናኝ ወንዛማ፣ ያለማ፣ መንገድ አልባ፣ የአውሬ መፈንጫ የሆነ ጥቅጥቅ ደን የሸፈነውና ለጎርፍና ለደራሽ የተጋለጠ በተለይ ደግሞ የትሮፒካል በሽታዎች መናኸሪያ ነው። በአስር ሺዎች የሚቆጠሩ ህገወጥ ስደተኞች በዚህ የፈተና ቆንጥርና የትሮፒካል በሽታ መናኸሪያ ዱርና ተራራ መካከል አስቸጋሪውን የትናንሽ ጀልባዎች ቀዘፋ ጉዞ አለዚያም ለቀናት በእግር የመኳትን የሞት ሽረት ጉዞ ቆርጠው ወደ አሜሪካ ማስገቢያው ሜክሲኮ አሜሪካ ድንበር ያልፋሉ። የኮሎምቢያው ፕሬዚደንት ፔትሮ ከዚህ በኋላማ እጃችንን ዘርግተን ዓለምን እንቀበላለን ሲሉ በዚህ በኩል በሚደረገው መተላለፊያ ላይ የነበረን ቁጥጥራችንን እናነሳለን ማለታቸው ነው። ጉስታቮ ፔትሮን በቁጣ ያነደዳቸው ተባራሪዎቹ ኮሎምቢያን ስደተኞች ሁለት እጃቸው ወደ ፊት ለፊታቸው በጠፈር ታስሮና በወታደራዊ አውሮፕላን ተጭነው መመለሳቸው ነበረ። አሜሪካ ኮሎምቢያውያን ስደተኞችን እንደ ወንጀለኞች ልትቆጥር አትችልም በምንም ተአምር። ይሄ እንኳ የሚቀጥል ቢሆን እኔ ፈቅጄ ሳይሆን በሌሎች ባለሥልጣኖች የተደረገ ነው ሊሆን የሚችለው ብለዋል። በመጨረሻ እሳቸውም በአሜሪካ ሸቀጦች ላይ 25% ታሪፍ እንደሚጥሉ ዛቱ። ከዚህ ሁሉ ድራማ ሰዓታት በኋላ ትናንት ምሽቱን የዋይት ሃውስ ቃል አቀባይ ካሮሊን ሊቪት ኮሎምቢያ በወታደራዊ አውሮፕላኖች ጭምር ወደ እሷ የሚመለሱትን ስደተኞቿን ያለምንም ገደብ ወይም ማዘግየት አሜን ብላ ለመቀበል ተስማምታለች አለች። በዚህም መሠረት ከኮሎምቢያ ተመልሰው የነበሩ የአሜሪካ ወታደራዊ ግዙፍ አውሮፕላኖች ስደተኞቹን በዚያው መልክ አሳፍረው ወደ ኮሎምቢያ ለመግባት ሰማዩን እየቀደዱ መሆኑን የኮሎምቢያ ውጭ ጉዳይ ሚኒስትር ሉዊስ ጊልበርቶ አረጋገጡ። እኛም ለመቀበል ስንዱ ነን ሲሉ አሜሪካንን አረጋጉ። ኮሎምቢያ በየዓመቱ የ14 ቢሊዮን ዶላር ዋጋ ያላቸው ማዕድናት፣ ነዳጅ ዘይት፣ ብረታ ብረቶችና ቡና ትልካለች። አሜሪካ 27% የቡና ፍጆታዋን የምታገኘው ከኮሎምቢያ ነው። ኢሳያስ፣ ዜናውን የሰማኸው ነው። ይሄንን ተከትሎ ፕሬዚደንት ዶናልድ ትራምፕ ትናንትና ያዘዙት ከ25% ተነስቶ በአንድ ሳምንት ውስጥ ወደ 50% የሚደርስ የንግድ ታሪፍ፣ እንደዚሁም ደግሞ የኮሎምቢያ ባለስልጣኖች፣ አጋሮች፣ ደጋፊዎች ላይ የቪዛ ክልከላና ስረዛ፣ already በእጃቸው ላይ ቪዛ የነበራቸው ካሉ የእነሱ እንዲሰረዝ፣ ጉዟቸው እንዲሰረዝ የሚያዘውን፣ በተጨማሪም በጉምሩክ በኩል በአጠቃላይ ወደ አሜሪካ ማንኛውንም ጭኖ የሚመጣ የኮሎምቢያ የዕቃ ጫኝ መርከቦችና በአየር ማረፊያ ደግሞ የሚገቡ የኮሎምቢያ ዜጎች ከማንም የተለየ የጠነከረ የበረታ ፍተሻ እንዲደረግባቸው ያዘዙትን ትዕዛዝ ሳይፈርሙበት ቀርተዋል። በዛ መሰረት ኮሎምቢያ ከ25 እስከ 50% ከሚደርስ የታሪፍ እገዳ ነፃ ሆናለች። ነገር ግን በባለስልጣኖቿ ላይ የተጣለው የቪዛ ማዕቀብና ስረዛ እርምጃ የመጀመሪያው የአሜሪካ ስደተኞችን ያሳፈረ ወታደራዊ አውሮፕላን ቦጎታ በሰላም ማረፉን እስካረጋገጠ ድረስ ይቆያል ብለዋል። እንግዲህ እነዚህ አሁን ሁለት አውሮፕላኖች ናቸው እየሄዱ ያሉት። እነዚህ ሁለት አውሮፕላኖች ማረፋቸው ከተረጋገጠ በኋላ ይሄም የቪዛ ክልከላና ስረዛ ይነሳል ማለት ነው። እንደዚሁም በጉምሩክ በኩል የዕቃ ጫኝ መርከቦችና እንዲሁም በኤርፖርት በኮሎምቢያ ነዋሪዎች ላይ ሊደረግ የታቀደው ጠንካራ የቁጥጥርና ፍተሻ ይቀራል ማለት ነው። ኢሳያስ።
አለም እንግዲህ አሁን አሜሪካ በቀጥታ ጥይት አይተኮስ እንጂ ጦርነት ላይ ነው ያለችው ማለት እንችላለን። እና ጦርነቱ ደግሞ አሁን እንግዲህ በመጀመሪያው ስንመለከት አሜሪካ የሰነዘረችው ቡጢን በለው አጸፋዊ ምላሽ አግኝቷል ማለት ነው። ምክንያቱም win win ነው። ኮሎምቢያም አሜሪካ ላደረገችው ነገር መልስ ሰጥታለች። ዶናልድ ትራምፕ 50% ያሉትን ነገር አላስፈጸሙም፣ ቀንሰዋል። ስለዚህ እነዛኛው ኮሎምቢያም ደግሞ መልሳ የመለሰቻቸውን ለመቀበል ዝግጁ ሆናለች። ስለዚህ win win ያልኩበት ምክንያት ከዚህ አንጻር ነው። አሜሪካ
እንደመሰለ መታየት ያለበት ይሄ ለኮሎምቢያ ብቻ አይደለም። በኮሎምቢያ በኩል ለየትኛውም ከአሜሪካ ጋር የንግድ፣ የዲፕሎማሲ መሰል ግንኙነቶች ላሉት ለየትኛውም ሀገር የተሰጠ ማስጠንቀቂያ ማስገንዘቢያ ነው። ኮሎምቢያ በሰዓታት ውስጥ ሸብረክ ነው ያለችው። ፕሬዚደንቷ እርምጃውን መጀመሪያ የወሰዱት አሜሪካ ኮሎምቢያውያንን እንደ inferior race፣ እንደ ዝቅተኛ ዘር፣ እንደ መናኛ ዘር ትቆጥራለች። ከሰው ተራ አውርዳ ነው የምታስባቸው። ይሄም በሌላ አነጋገር በነጭ የበላይነት የተሞላ አካሄድ መሆኑን ነው ፕሬዚደንት ዶናልድ ትራምፕ ነው ያሉት። እኛም ሰው ነን ነው፣ ከንግዱ እንቅስቃሴ እኛም ሰው ነን ነው ጉስታቮ ፔትሮ የላኩት። የእሳቸው ዋነኛ ጠብ ስደተኞቹን ኮሎምቢያ ትቀበላለች። አሜሪካ ወንጀለኞች ነው የምትላቸው፣ በህገወጥ መንገድ የገቡ ናቸው፣ በወንጀል ላይ ያስኳቸው ነው የምትለው። ይሄን ለማጣራት የሚያስችል ሁኔታ አለ ብዬ አላስብም አሁን። ስለዚህ አሜሪካ ስደተኞችን እያጥረገረገች መላክ ጀምራለች በሚገርም ፍጥነት። ስለዚህ እነዚህ ስደተኞች አውሮፕላን ላይ የሚጫኑት ሁለት እጃቸው ወደፊት በጠፍር እየታሰረ ነው። በዛ መንገድ ታስረው ነው አየር ማረፊያ የሚወርዱት። አንደኛ ይሄንን የአሜሪካ አየር ኃይል ለዚህ ተልዕኮ ያበረከታቸው አሮጌ አውሮፕላኖች ናቸው። እነዚህ ወታደራዊ አውሮፕላኖች። ማንኛውም ሰው ወይም ማንኛውም ሀገር ማንነቱና ምንነቱ ለራሱ በሚሰጠው ዋጋ ነው የሚተመነው። እና አንዳንዶች even ብራዚል በተመሳሳይ ሁኔታ ይሄ ነገር የገጠማት ነች። ብራዚል የአውሮፕላኖቹን እርጅናና አንዳንድ ለሰብአዊነት ክብር የሌላቸው ሁኔታዎች ያሉበት ነው ነው የምትለው። አሁን አንደኛ አውሮፕላኑ ለምን ወታደራዊ አውሮፕላን ሆነ ነው የኮሎምቢያ ፕሬዚደንት አቋም። አዎ፣ በሲቪል አውሮፕላኖች ነው መላክ የነበረባችሁ። በወታደራዊ አውሮፕላን ለምንድን ነው የላካችኋቸው? እንደገና ደግሞ እጃቸውን ጠፍራችሁ እንደ ወንጀለኛ እንደዚህማ ልትቆጥሩን አትችሉም፣ ልታከብሩን ይገባል የሚል ነው አቋማቸው። ነገር ግን ዶናልድ ትራምፕ ይሄንን ክፉኛ እንደ መዳፈር አድርገው ስለቆጠሩት ወዲያውኑ የወሰዱት፣ እንደውም ምን ብለዋል ፕሬዚደንቱ? የራሴን አውሮፕላን ልላክ፣ የፕሬዚደንት አውሮፕላኔን በዛ ላኳቸው፣ አውሮፕላኑን እኔ ልስጥ ብለዋል። አሜሪካ በኋላ ላይ አሜሪካ ዶናልድ ትራምፕ ወዲያውኑ በቁጣ ፈረስ በነገራችን ላይ ዋነኛው ሚዲያቸው አሁን እሳቸውን መከታተያ ሰበር ዜና የምታገኘው እንደ መደበኛ ሚዲያ ከማግኘቱ በፊት ትሩዝ የሚባለው ማህበራዊ ገጻቸው ነው። ከዚህ በፊትም በትዊት ነበር ሀገር የሚመሩት። አሁን በቀጥታ እዛ ላይ ወጥተው 25% በዛች ሀገር ወደ አሜሪካ በሚገቡ ሸቀጦች ላይ፣ ይሄም በሳምንት ውስጥ ወደ 50% እንዲያድግ፣ የቪዛ ክልከላዎችንና እገዳዎችን ትተን እዚህ ላይ ብናተኩር እንኳ የኮሎምቢያ ሸቀጦች ላይ 50% practically የአንድ ሳምንት ጉዳይ ነው ልዩነቱ። 50% ማለት የኮሎምቢያ ዕቃዎች አሜሪካ ውስጥ ዋጋቸው በእጥፍ ይጨምራል ማለት ነው። ለአሜሪካ ኮሎምቢያ ማለት የንግድ ሸሪክም አይደለችም። ለኮሎምቢያ ግን 14 ቢሊዮን ብዙ ገንዘብ ነው። ለአሜሪካ ደግሞ እዚህ ግባ የምትለው አይደለም። ስለዚህ አሁን ሁለት ነገር ነው ያለው። ይሄን ማዕቀብ ሲጭኑ ኮሎምቢያ ዋጋዋን መቀነስ አትችልም። ስለዚህ የኮሎምቢያን ምርት የሚያስገቡ የአሜሪካ አስመጪዎች ዋጋው 50% እጃቸው ላይ ስለሚንር ይሄንን ተጠቃሚው ሕዝብ ላይ 50% ጨምረው ያቀርቡታል ማለት ነው። አሜሪካውያን ላይ ይወደዳል ማለት ነው። ለምሳሌ አሜሪካ ከምትጠጣው ቡና የአሜሪካ የቡና ፍጆታ ምን ያህል ሂውጅ እንደሆነ አስብ። 27 በመቶውን የኮሎምቢያ ቡና ነው የሚሸፍነው። እንደው ይቅርታ አድርግልኝና እዚህ ላይ ስደርስ ደስ እንዳለኝ ነው የምነግርህ።
ለኢትዮጵያ ተስፋ አለው ብለህ ማለት
በቃ አንዱ አሁን ኢትዮጵያ ይሄን በዚህ ውስጥ መግባት አለባት የሚል ስሜት ያድርብኝ። ምክንያቱም ይሄን በቀጥታ አሜሪካኖች ሊወስዱ የሚችሉት እርምጃ የኮሎምቢያን ቡና 50% በጨመረበት ሁኔታ ሊጠጡት አይችሉም። ስለዚህ የታለ የኢትዮጵያ ቡና እያሉ ነው የሚያድኑት። ይሄን ክፍተት እኛ ልንጠቀምበት የሚያስችለን ፍጥነት፣ እንደገና ደግሞ የምርት ስልጠት ገብቶሃል። ምርትና አቅርቦትን በተቀላጠፈ መንገድ በትልቅ ዘመቻ የምታደርግ እኔ ኢትዮጵያ ለዚህ መዘጋጀት አለባት ነው የምለው። አሁንም ሁኔታው እንድንዘጋጅ የሚያደርግ ነው። ይገርማል። ስለዚህ አሜሪካውያኑ ቀጥታ ወደ ሌላ አማራጭ ነው የሚሄዱት ማለት ነው። አስመጪዎቹም ጠጪዎቹም። ኮሎምቢያስ አየህ፣ ያንን የያዘችውን ይዛ እንግዲህ ነዳጅ irrelevant ነው ለአሜሪካ። አንዳንዴ በወዳጅነት የምታደርገው ነው፣ ማዕድናት የመሳሰሉ ናቸው አቅርቦቶቿ። ስለዚህ ኮሎምቢያ እነዛን ሸቀጦች የሚገዟት ሌላ ቦታ ሌላ ስፍራ መፈለግ ሊኖርባት ነው ማለት ነው። ስለዚህ በሰዓታት ልዩነት ውስጥ ከዚህ ከፍታ ወርዳ ስደተኞቹን አሜን ብላ ለመቀበል እጃቸው እንደተጠፈረ በወታደራዊ አውሮፕላን እንደ በፊቱ እቀበላለሁ አለች ማለት ነው። ስለዚህ ይሄ ትልቁ message ይላሉ ዶናልድ ትራምፕ ለቀሪው ዓለም እምለውን አድርግ፣ አለበለዚያ በዚህ መንገድ አጸፌታ እርምጃ ወስዳለሁ የሚል ማስጠንቀቂያ ተደርጎ ነው የሚታየው። በሌላ በኩል ደግሞ በግልጽ እንደምትመለከተው ዶናልድ ትራምፕ ግጭት ላይ እንደሆኑ መመልከት ይቻላል።
አለም አሁን እንግዲህ ያው ጦርነት የምንለው ከዚህ የተለየ ነገር አይደለም። የግድ ጥይት መተኮስ የለበትም። አሁን ኮሎምቢያን ስንመለከት በአንድ ጀንበር የዶናልድ ትራምፕ ውሳኔ የዛን ያክል ቢሊዮን ዶላር የሚያሳጣ ከሆነ እና ሌሎቹም ላይ ይሄ ነገር የሚተገበር ከሆነ እጅግ በጣም ከባድ ነው እና ቀጣይ እጣ ፋንታው የሚወድቅባቸው ሀገራቶች እንዴት ነው ይህንን ነገር ሊያዩት የሚችሉት? አለም በጣም ከባድ አይደለም ወይ?
ይሄ በጣም ከባድ ነው እምልህ ብዙ መዘዞች የሚኖሩት የዓለማችንን አሰላለፍ፣ አኳኋን፣ አነጋገድ really ብዙ ነገሮች የመቀየር potential ያለው አስጊ ነገር ነው። አንድ ነገር እዚህ ላይ ማንም ሰው ልብ ሊለው የሚገባው ዶናልድ ትራምፕ የሰጡት አንድ መግለጫ አለ። አሜሪካ በራሷ በቂ ናት ለራሷ የሚል ነው። ይሄ ምን ማለት ነው? አሜሪካ እርስ በርሷ የአሜሪካ 50 ግዛቶች እርስ በርስ ሊናገዱ ይችላሉ ባይ ናቸው። በቂ resource፣ የተፈጥሮ resource ያላት ነች። በቂ የኢኮኖሚ እንቅስቃሴ ያላት ሀገር ነች እና almost ያለማንም ሀገር በራሷ የመኖር አቅም አላት ብለዋል። ይሄ አባባላቸው ደግሞ እስከምን ድረስ የጸና እምነታቸው መሆኑን የምታረጋግጠው ካናዳን ጉርብትና ብቻ ሳይሆን በእትብት የተሳሰሩ ሀገሮች ናቸው። ካናዳም እውነቱን ለመናገር አብዛኛው ሀገር አሜሪካ ላይ አትራፊ ነው። እኔ አንዳንድ አሃዞችን ለመመልከት ሞክሬያለሁ። በማንኛውም ንግድ ላይ በትልልቅ ሀገሩ በሚገርም ሁኔታ ሰፊ ገበያ ያላቸው ብዙ ሀገሮች አሜሪካን ላይ ነው። አሜሪካን ላይ ትርፋቸው ይበልጣል። ይሄ እንግዲህ የንግድ deficit፣ የንግድ ኪሳራ የምንለው እኔ ስንት ላኩኝ ከእነሱ ስንት ተቀበልኩኝ ብለህ ስታቀናንስ ዜሮ መምጣት አለበት። በሁለታችሁ መካከል የንግድ ሚዛን እየተጠበቀ ነው ለማለት በተለይ አቻ የሆነ ግን አሜሪካ ላይ ብዙ ጊዜ ብልጫ አለ። ብዙ ሀገሮች ወደ አሜሪካ ብዙ ነው የሚልኩት። ለምሳሌ የቻይናን ብትወስድ ከ400 ቢሊዮን ዶላር በላይ ነው ባለፈው በ2024 የላከችው። የአሜሪካ ግን 131 ቢሊዮን ዶላር ነው። Almost ከሁለት እጥፍ በላይ በዚህ የንግድ ልውውጥ ውስጥ ቻይና አትራፊ ናት። ህንድም ትንሽም ቢሆን በዛ ደረጃ ታተርፋለች። ብዙ አሁን ቱርክ የበለጠ ትልካለች። እንዲህ አይነት ነገሮችን ስትመለከት አሜሪካ አስገራሚ ገበያ ናት። ስለዚህ ካናዳን ምንድን ነው ያለቻት? ካናዳም ከአሜሪካ ጋር ባላት ግንኙነት፣ የንግድ ግንኙነት እንዲሁ አትራፊ ናት። ከእሷም ጋር ቢሆን አሜሪካ የተወሰኑ ቢሊዮኖች የንግድ ኪሳራ አለባት። ስለዚህ አሁን ይህንን የንግድ ኪሳራ በመካከላችን ለማስወገድ the best አማራጭ ካናዳ 51ኛ የኛ ግዛት ሁኚ ነው። የእኛ ግዛት ብትሆኝ የንግድ ኪሳራ የሚባል ነገር አይኖርም። እዛው አሜሪካ ውስጥ የሆነ ነገር ነው። ከዛ ውጭ ግን ያንቺን ነዳጅ ያንቺን ጣውላ አንፈልግም። ሁሉ አንቺ ጋ ያለው በሙሉ እኛ ጋር በተፈጥሮ ሀብታም ነው፣ ሞልቷል። ደኑ ሞልቷል፣ ነዳጁ ሞልቷል፣ ምንም አንፈልግም የሚል መግለጫ ነው የሰጡት ለካናዳ። እና effective አሁን ቃላቸውን ተግባራዊ ካደረጉት በፈረንጅ አቆጣጠር February 21፣ አሁን በጣም ይቅርታ፣ በፈረንጅ አቆጣጠር February 1፣ የአንድ ሳምንት ጊዜ ቀሩ አይመስለኝም። ከዚህ ጊዜ ጀምሮ ካናዳ ላይ 25% ነው ታሪፍ እጭናሉ ያሉት። ወደ ሜክሲኮ ውሰድ፣ ድንበርተኛቸው ደቡባዊ ድንበርተኛቸው ነች። እንደዚሁ 25% ታሪፍ ከ February 1 ጀምሮ ተግባራዊ ሊሆን ይችላል። Already ይሄ ምን ማለት ነው? ቅድም የነገር በዛ መንገድ አስላው። አሁን ምንድን ነው፣ አንተ ይሄን በምትሸጥበት ጊዜ ያንተን ዕቃ በአማራጭነት አንተ ከምትልካቸው ዕቃዎች በአማራጭነት ከሌሎች ሀገሮች የሚመጣ ታሪፍ ካልተጣለባቸው አገሮች ማምጣቱን ነው የሚመርጡት የአሜሪካ አስመጪዎች። አለበለዚያ ግን ሌላው አማራጭ ምንድን ነው የሚሆነው? የምትሸጠውን ዋጋ በ25% መቀነስ አለብህ ማለት ነው። አቅራቢ ሜክሲኮ መቀነስ አለባት፣ ካናዳ መቀነስ አለባት፣ አሜሪካ ውስጥ እቃዋ እንዲገባ ከፈለገች። ዞሮ ዞሮ በዚህም ሆነ በዚያ መንገድ ዶናልድ ትራምፕ External Revenue ብለው ያቋቋሙት የውጭ ገቢዎች የግብር ሰብሳቢ መስሪያ ቤታቸው በቀላሉ በብዙ መቶ ቢሊዮን ዶላሮች የሚቆጠር ትሪሊዮኖች ውስጥ የገባ ገንዘብ ይሰበስባል ማለት ነው በዓመት። መንግስቴን በዚህ ነው የማስተዳድረው፣ ዕዳችንንም የውጭ ዕዳችንን ክምር በዚህ ነው የምከፍለው ብለዋል። ስለዚህ አሁን already ከነዚህ ከሁለት የተሳሰሩ ጎረቤቶቻቸው ካናዳና ሜክሲኮ ጋር እንኳ እትብት ለመቆራረጥ ዝግጁ ናቸው። አየህ፣ ስለዚህ ይሄ የሚያሳየው አሜሪካና ዶናልድ ትራምፕ ከቀሪው ዓለም ጋር ያላቸው አቋም አቋቋም ይሄ ነው ማለት ነው። ፍልሚያ ነው። አሜሪካ የምትለውን ታደርጋለህ ወይም ከገበያዋ ትቀራለህ። እንደውም ባለፈው ዳቮስ ላይ ባደረጉት ንግግር ማለት ከዋይት ሀውስ ዳቮስ ለኢኮኖሚ ዓለም አቀፍ የኢኮኖሚ መድረክ የመሪዎች ጉባኤ ባስተላለፉት መልእክት በዓለም ላይ የምትገኝ እኔ ነኝ የምትል ቢዝነስ ናና አሜሪካ ውስጥ ስራ፣ በየትኛውም የዓለም ሀገር የማታገኘውን የግብር ቅናሽ አደርግልሃለሁ። ከትርፍህ የ profit ግብር የምትለው ማለት ነው። የትርፍ ግብር የትኛውም ሀገር ከየትኛውም ሀገር ያነሰ እንትን አደርግልሃለሁ። ናና አሜሪካ ውስጥ ዝራ፣ አብቅል፣ አስፈጭ፣ ከካ፣ አቡካ፣ ስራ ከአሜሪካውያን ጋር። ይሄ ነው የምሰጥ አማራጭ። የማይሆን ከሆነ ደግሞ የትም ሀገር ሆነ መስራት መብት ነው። ወደ እኛ ገበያ ስትልከው ግን ታሪፍ ጭንብሃለሁ የሚል ማስጠንቀቂያ ነው የሰጡት። ይህንን ነው የገለጹት። ስለዚህ ከዚህ አንጻር ስትመለከተው ከኮሎምቢያ ጋር የተደረገው ፍልሚያ ለሰዓታት የቆየው የኮሎምቢያውና የዩናይትድ ስቴትስ አሜሪካ ፕሬዚደንት የማህበራዊ ሚዲያ የቃላት ፍልሚያ በኮሎምቢያ ሙሉ በሙሉ እጅ መስጠት አብቅቷል።
ዓለም እንግዲህ አሁን ይህንን ስንመለከት ዓለም ከባድ ፈተና ውስጥ ነው የወደቀችው ማለት እንችላለን። ምክንያቱም አሜሪካ ትልቅ የገበያ አማራጭ በመሆኗ ምክንያት ማለት ነው። ስለዚህ ቀጣይ አሜሪካ ነጋዴው ዶናልድ ትራምፕ በሚመሯት አካሄድ ከሆነ ውጤታማ ልትሆን ትችላለች ብለን መገመት እንችላለን። ዓለም እንደው እንተንብይ ብንል
ዶናልድ ትራምፕ 100% በዚህ ይተማመናሉ። አሜሪካ በዓለም ጉዳይ ላይ ገብታ የምትዳክርበት ምክንያት የለም ነው የሚሉት። ይሄ ነው አደገኛው ነገር። አሜሪካ በዓለም ጉዳይ ላይ ገብታ የምትዳክርበት ምክንያት የለም። አሜሪካ በሯን ዘግታ ራሷን ታላቅ ታደርጋለች እኮ ነው የሳቸው። Isolationist ናቸው የሚባለው ለዚህ ነው። አሜሪካንን ከቀሪው ዓለም ይገነጥሏታል ነው የሚባለው። ይሄ ምን ማለት ነው? Already አሜሪካ የውጭ እርዳታዋ ላይ ለ90 ቀናት ምንም እንቅስቃሴ እንዳይካሄድ እገዳ ጥላለች። ወረርሽኝ በሽታ ቢመጣ የመከላከያ look አሁን ባለፈው አሁን የቅርብ ጊዜ ትዝታችን ነው አይደለ እንዴ? እኔ ተሰለባው ነኝ። ለምሳሌ ኮሮና፣ እንደዚህ አይነቱ ኮሮና መጀመሪያ ላይ ሲታወጅ ታስታውሳለህ? እንደ ኢትዮጵያ ያሉ የአፍሪካ ሀገሮች እንዴት ነው የሚቋቋሙት? በአንድ ቤት ውስጥ ችምችም ብለን ነው አደለ እንዴ የምንኖረው? ሌላው ቀርቶ ይሄ የአፍ ምንድን ነው? ይሄ ማስኩ ከየት ይመጣል? ማስኩን መቼ ነው ያገኘነው? የትኛውን ክትባት ነው የተወጋ ነው? እዛም የተወጋ ነውም ካለ እነዚህ በሙሉ በጣም ቁልፍ የሆኑ የዕለት ሕይወት ላይ ውሳኔ ያላቸውን የአሜሪካንን እገዛ፣ ለዓለም የምታደርገውን የአሜሪካን እገዛ ነው ያቆሙት right away። ይሄ በአልሚ ምግብ ደረጃ ላሉት ነው እግዚአብሔር ይስጣቸው። ይሄንንም በመተዋቸው ገብቶሃል። ይሄ ብስኩት ነፍስ አድን የነፍስ አድን እሱን part ብቻ ትተውታል ለጊዜው። ነፍስ አድን ዛሬ ካላገኙ ከሰዓታት በኋላ ሊሞቱ በዚህ ደረጃ ላለ ነገር ማለት ነው። የአሜሪካ የእርዳታ ድርጅት ዩኤስኤድ ምንም ነገር ማድረግ አይችልም። አሁን ለሚቀጥሉት 90 ቀናት አሜሪካ ከዓለም ጤና ድርጅት ወጥታለች። አየህ፣ አሜሪካ ፕሮጀክት እንደተደረገው ከ IMF እና ከ World Bank ትወጣለች። አየህ፣ አሜሪካ ሂውጅ አገር መሆን ብቻ ሳይሆን በቋሚነት ተከታታይ የአሜሪካ መንግስታት የተለያየ ፖሊሲ ቢያራምዱም በዚህ ጉዳይ ላይ ልዩነት አልነበራቸው። በጣም አደገኛውን ነገር ልንገር ኢሳያስ፣ ለመሆኑ እናውቀዋለን። ስንት ሚሊየን ሰዎች ናቸው በዓለም ላይ የኤችአይቪ ተሸካሚ ሆነው የሚገኙ ወይም already በዚህ በበሽታው ተጠቂ ሆነው የሚገኙ ስንት ሰዎች ናቸው? ዋነኛው የዚህ የኤችአይቪ ቫይረስ ምንድነው CD4 counter ብዬ ነው የማውቀው ድሮ የማስታወቂያ ስራ ክሊኒኮች ጋር ቫይረሱ በሰውነቱ ውስጥ ያለው ስርጭትና ብዛት እንትን የሚቆጣጠር እና የቫይረሱን መጠን በከፍተኛ ደረጃ የሚቀንስ ለህይወት መቀጠል ቁልፍ የሆነ ይሄ ስሙ መድኃኒት CD4 count መድኃኒት በአብዛኛው የምታገኘው በታዳጊ ሀገሮች ላይ በአሜሪካ ገንዘብ ነው። አየህ፣ በዛ እየተገዛ የሚመጣ ነው። አሁን እሱ ቆሟል። አየህ፣ በዚህ ሰዓት በእጃቸው ላይ የሌላቸው ሰዎች ጤና ጣቢያ ሲሄዱ ያገኛሉ ወይ? አሁን ክምችቱ ለሚቀጥሉ 90 ቀናት ይኖራል ወይ? በአፍሪካ ሀገር፣ በተለያዩ ሌሎችም ሀገሮች ናቸው። በተለይ አፍሪካን ስትመለከት ነው የምነግርህ። ስለዚህ ምን ማለት ነው? የሚሞቱ ሰዎች አሉ ማለት ነው። የሚሞቱ ሰዎች መኖር ብቻ ሳይሆን የኤችአይቪ በሽታን መስፋፋት እንደገና ያገረሸዋል ተብሎ ነው የሚፈራው። ዶናልድ ትራምፕ ይህን እርምጃ ወስደዋል እና የሚቀጥለውን ዓለም ገጽታ ሰው ዓለም adapt ያደርጋል። እንግዲህ አሜሪካ እንደዚህ ስትሆን ከአሜሪካ ጋር ያለውንም ግንኙነት ሀገራት እየመረመሩ የተለየ ቅርጽ ይይዛል እና እንግዲህ በዚህ ደረጃ ነው መታየት ያለበትና የዶናልድ ትራምፕ አሜሪካና በዛም ምክንያት ቀጥሎ የሚመጣው ዓለም ራሱን የቻለ ሌላ መልክ ነው የሚኖረው። ይህንን እንደ ጋዜጠኝነታችን በየዕለቱ እንዘግባለን። ኢሳያስ።
አለም፣ ለትንታኔው አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን።